ውድ ተመልካቾቻችን የወዳንን እንግዲህ ቀጣይ ክፍል አሁን ይዤላችሁ መጥቻለሁኝ። እንግዲህ ዛሬ በጣም የሚያሳዝን የሚያስደነግጥ ነገር ነው የምሰሙት። ባለፈው እንግዲህ ሳሚና የወዳን ውሻው መጣ እየተባባሉ ሌላ ቦታ እየተነጋገሩ ነበር ያለፈው። አሁን ደግሞ እንግዲህ የወዳን ስልክ ተደውሎላት ነበረ። ስልኩን ደንግጣ ጥለዋለች። ምን እንደሆነ አላወቀችም። ብቻ ወደ ቤት ሄደችና ከዛ በቃ ICU ክፍል ስለገባ ግርማ መሄድ አለብን ስትል ማህሌት ትነግራቸዋለች። ዳጊም ተነስ እንሂድ አንድ ላይ እየተባባሉ ሁላቸውም ለመሄድ እየተዘጋጁ እያሉ ነው እንግዲህ ምን ያጋጥማችሁ ይሆን? አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ክርስቲያን ወገኖች ሰላም ሰላም ብያለሁ። በያላችሁበት የሀገሬ ልጆች subscribe፣ share ማድረጋችሁን አትርሱ። እንግዲህ ቀጣይ ምን ይሆን ብለን አብረን እንከታተላቸዋለን። ከዛ ያው የወዳንም ደረሰችባቸው ቤትና ሳሚ መጣ። ሳሚም እቅፍ አደረገና የወዳንን በቃ ጠንክሪ እንግዲህ ይላታል ማለት ነው። ምን ነው ምንድን ነው ሲል ግርማ አጎትሽ አርፏል ነው ያላት እና በጣም ነው ያለቀሰችው የተጸጸተችው። በቃ እኔ እኮ ማንም የለኝም ያለ እሱ። ማህሌትም እንደዛ ውር ያለች፣ ማህሌትም አለቀሰች፣ የወዳንም አለቀሰች። የወዳን አባቴ እኮ ማለት ነው አጎቴ እኔ አዛኝ ነው። ምን ነገራችሁ የሀዘንን ነገር ሁሉም ያውቀዋል። እና በጣም ነው የወዳን ተንሰቅስቃ አላምንም አላምንም ምን ብሎ ይሆን በቃ እንደ ትንሽ ደቂቃ ከፊቱ ርቄ እንደዚህ ሆነብኝ እያለች በጣም ነበር ስታለቅስ የነበረው። ከዛ እንግዲህ ያው ሊዲያ መስማት ስላለባት ሊዲያም እንግዲህ አባቷ እስከሆነ ድረስ ለሊዲያም እንግዲህ ሲነግሯት እሪ ያለች ምን ብሎ ይሆን አባቴ በዛ ማንኛውም ሰው እንግዲህ በሀዘን ሰዓት ICU ክፍል ሆኖ ቤተሰብ ሲሞትበት የሚጸጸተውን ጸጸት ነው። ሊዲያም ስትጸጸት የነበረው ማን አለኝ ለማን ተወኝ፣ ያለ እሱ እኮ የሚሰማኝ የለም፣ ያለ እሱ እኮ የሚያዳምጠኝ አልነበረም፣ እሱ እኮ ሁሉ ነገር ይረዳኝ ነበር አባቴ በሰዓቱ ምን ብሎ ይሆን እዛ ICU ክፍል ሆኖ ምን ገጥሞት ይሆን እያለች እኔ እኮ ያስፈልገ እኔን እኮ ማየትም ፈልጎ ይሆናል፣ እኔንም እኮ ምን ሊነግረኝ የፈለገው ጉዳይ ይኖረኛል፣ ምን ብሎ ይሆን፣ እኔ እኮ ካጠገቡ አልነበርኩም፣ ምን ብሎ ይሆን አባቴ ምን ገጥሞት ይሆን እያለች እንግዲህ ሊዲያ በጣም ሊዲያም እንዲሁም የወዳንም በጣም አዘን ላይ ነበሩ። በጣም ያሳዝናል። እንግዲህ ምን ይደረግ ነው የሚባል ብቻ ይቅርታ ብሏትም የወዳንን ችግሩን ሁሉ ነግሯት መጓዙም በፊትም ቢሆን ከመግባቱ በፊት እንደዛ ማለቱ በጣም ጥሩ ነበር። ሂሩትም እንግዲህ ዳጊ ቀረብን እያለች ስልክ እየደወለች ለምን አያነሱም ትላለች። እሷ ያው ለመሸሽ ውጭ ሀገር ለመውጣት ከጓደኛዋ ከሀያት ጋራ እንደተደበቀች ነው። ምግብ አቀባዩም ዳጊ ስለነበር ዳጊ ሲጠፋባት ምን ሆኖ ጠፋ እያለች ነበር እና ከዛ በኋላ ደውሎ አነሳላቸውና አሁን ምንም መናገር አልችልም እመጣላችኋለሁ፣ ግን አሁን ለዳግም ትጸልይ እኮ ስሰማሽ ገረምሽኝ ምናምን ለማለት ሞክረሽ ነው እያለች ከኔ ጋር መጣላት ትፈልጊያለሽ እያለቻት ነበር ሂሩትና ሀያት። ተጨንቀሽ አታስጨንቅኝ ባክሽ፣ ምን ይሆናል ብለሽ ታስቢያለሽ ወይ አልመቸት ሊሆን ይችላል። እሷ ግን ያስይዘናል ብላ በጣም ስለምትፈራ ነበረ። ስለዚህ ሰዎች ተከትለውት ወይም ተመልሶ ሊሆን ይችላል። ያንቺ እንደዚህ መሆን በጣም አስጨነቀኝ። ግን ካልጠፋ ሰው አሁን ጠላቴን ብለሽ ቤቷ ድረስ የላክሽባትን ሴት ወንድሟን አምነሽ መምጣትሽ እንደው ይገርመኛል ትላታለች። ሀያት ዝም በይ እንግዲህ ሁሉን ነገር አታውቂም አንቺ ዝም በይ፣ በሀሳብ ግን ሁላችንም የተለያየን ሰዎች ነን እያለቻት ነበር። ከዛ በኋላ እንግዲህ ሁሉም ሀዘናቸውን ጨረሱ። አባታቸውንም የሊዲያም አባት የዮዳንም አጎት ተቀበረ ማለት ነው። ከዛ በኋላ ሊዲያ አልቻለችም። ቶሎ ቶሎ መተኛት በቃ መባተት ምናምን አባቷ ማስታወስ ምናምን ነገር ነበር እና ያን ሁሉ እንግዲህ ተቻችለው ሀዘናቸውን ተወጡ ማለት ነው። ከዛ በኋላ ዳጊ ደውሎላቸው መጣሁ አላት ማለት ነው ለሂሩት። እንግዲህ ሂሩትም ይምጣ ብላ ስትዘ ተረጋግተሻል የሆነ ነገር ልነግርሽ ነው ሲላት፣ ምንድን ነው የምትነግሪኝ ሲላት፣ በቃ ባለቤትሽ እንግዲህ ግርማ አርፏል ያላት ጊዜ ኡኡ አለች፣ አለቀሰች፣ ያዙ ይልቀቁኝ አለች ማለት ነው። በዛ ላይ ደግሞ የወዳና ግን በጣም ሀዘኑ ከልቧ ነበር የገባውና ሳሚ ያጽናናት ነበረ። አንዳንዴ ከሚደርሱብን ከባድ ነገር ሁሉ የምናስበው ነገር ይጎዳናል እና ተይ የወዳናን ያልታደልኩም አንድ አጎቴ እኮ ነው ያለኝ እሱንም አጣሁ ማን አለኝ እያለች ነው። አንተ ለእኔ ቀላል መሰለህ እንዲህ ማጣት ያጎቴን ትለዋለች። በደንብ አውቃለሁኝ።
ምን ይደረግ እንግዲህ ይህም ጊዜ ያልፍና ሌላ ጊዜ ይመጣል። እኔም ያልፍልኝ አይመስለኝም፣ ይሄን ጊዜ የማልፈው አይመስለኝም እያለች በጣም ከብዶኛል፣ አባትም አልባ ነው እኮ ያሳደገኝ ምናምን እያለች በጣም ጸጸት ውስጥ ነው የገባችው። እና ሳሚ ደግሞ አይዞሽ እያላት ነበር። ሂሩት ደግሞ እሪ አለች። እንዴት ጥሎኝ ሄደ አያደርገውም፣ ምነው አሁን ነው እንደፊቱ እንደ በፊቱ ቅፍ አድርጎኝ ጠረኑን በሰማው ድረስ እያለች እንደገና ስትጸጸት አሁን ካልሄድኩኝ ቀብሩን ካላየሁኝ ብላ ቀብሩን እንግዲህ ለማሳየት ተዘጋጅተዋል። ከዛ ደግሞ ሊዲያ ብድግ ብላ የዮዳንን እቅፍ አድርጋ የዮዳን ደግሞ እኔ እና አንቺ እኮ ሊዲያ ብዙ ተጣልተናል፣ ብዙ ነገር አሳልፈናል። ግን ከዚህ በኋላ አንቺና እኔ ግን አንድ መሆን አለብን። ጥሩ ነገር አይፈጠርም። እንደ በፊቱ መሆን አለብን። ያ ነገሮች ሁሉ መተው አለብን። ነገሮች ብዙ ነገር ተቃይረውብናል። ቢሆንም አንቺና እኔ ማንም የለንም፣ ጠንካራ ቤተሰብ መሆን አለብን። እሺ ብለሽ መቀበል አለብሽ። አንቺ ከጎኔ ለመቆም ዝግጁ ነሽ ትያታለች ሊዲያ። አዎ ትላለች የወዳን። ምንጊዜም ቢሆን እኔ ከጎንሽ ነኝ። ከዚህ በኋላ ማንም የለም። እንደ ልጅነቶቻችን እንደ ልጅነታችን እህትማማች ሆነን እንኑር ትላትና እሺ ተባብለው ተቃቀፉ ማለት ነው። ከዛ በኋላ እንግዲህ ሂሩትም ሄዳ የአባቷ የግርማን ቀብር አላሳየችው ስትትያዣለሽ እኮ ቢላት ቢይዙኝ የሚያዙኝ ብላ እንግዲህ በድብቅ ሄዳ ቀብሩን አይታ መታለች ማለት ነው። አሁንም ደግሞ ድጋሚ መሄድ አለብኝ እያለች ስትል ድጋሚ ሄዳለሁ ስትይ ትያዣለሽ ከባድ ነው እያለቻት ነበረ ስታጽናናትም። ተሳቀን ተሳቀን እንደምንበሽ የባልሽን ቀብር አሳይተንሽ መጣን ይላታል ዳጊ። ከዚህ በላይ ደግሞ እንደገና ድጋሚ ልሄድ መቃብሩ ብቻ ማየቴ በቂ አይሆንም። እሱን ሳጣሁ እንደዛ ከሆነ ሂድሽን የባልሽን መቃብር እንዳየሽው በዛው እስር ቤት ብትገቢ ግን አይመለከተንም እንግዲህ አሏት። ያው ሄዳ ግን ቀብሩን አይታ መታለች ማለት ነው። ከዛ በኋላ እንግዲህ ሁኔታውን እያወቅሽ ገደል ታስገቢናለሽ እያለ ሀያትም እየለመነቻት ነበረ። ሂሩትም በጣም ሀዘን ውስጥ እንትና ላይ ኩርምትምታለች። አትኮራመች፣ ቆፍጠን በይና አንድ ውሳኔ እንወስን። አሁን እኮ ምንም ያንቺ ነገር ያሳስበኛል እያለች ነው። ሀዘን ሰው ይመርጣል እንዴ እያለች ነበረ ማለት ነው። ከዛ በኋላ የወዳን እንግዲህ ሳሚን እኔ ሳሚ አባ እና አባታችን ገብቶ ግርማ ቤት እንግዲህ በባንክ ተይዞባቸዋል እና ከዛ መሄድ አለብኝ። እንዴት ብለን ነው የምንሄደው? ሰብረን እንገባ ወንጀል እኮ ነው ሲላት፣ ምንም ቢሆን ምንም ሰብረን መግባት አለብን ትለዋለች። ግን እዛ ቤት ውስጥ የምፈልገው ወረቀት document ስላለኝ ማውጣት አለብኝ ትላለች። ሂሩት ደግሞ እዛ ቤት መሄድ ትፈልጋለች፣ ማውጣት የምትፈልገው ነገር አላት ሂሩትም ቢሆንም ግን እኔ መሄድ አለብኝ ብላ ሳሚን ስታስጨንቀው ሳሚ ደግሞ እሺ ብሎ ይዟት ሄዶ ነበረ ማለት ነው። ከቤት ሊገቡ ሲሉ ቤቱ ተከፍቶ አገኙት። እንዴ ከኛ ቀድሞ የገባ ሰው አለ ማለት ነው እንዴ እንዴ ቤቱ ተከፈተ እያለች ነበር የወዳን እና ከዛ ቀስ ብለው ሲገቡ ማንም ሰው አልነበረም። ገባች መኝታ ቤቷቸው ውስጥ የምትፈልገውን document ፈልፍላ አገኘችው። ያ document እንግዲህ የራሳቸው በእሷ ስም እንዲሆን ቤቱ የተወሰነላት ወረቀት እንደሆነ ለሳሚ ነገረችው። ሳሚ ግን ሁልጊዜ ከኔ ከጎኔ በመሆንህ በጣም ነው የማመሰግንህ በጭንቄ ጊዜ ከዛም አልፎ ገጠር ለገጠር ራሱን የፍለጋ የመጣህበት ነገር በጣም ደስ ይለኛል እና አይዞ በይን ቶሎ እንውጣ ሲላት አይ ቆይ እስኪ አልጋ ላይ ቁጭ ልበል ትንሽ ከዚህ ለምን እናቴን አስታውስበታለሁ የእናቴ አባቴን የሚያስመልስልኝ ወረቀት ስለሆነ ደግሞ እናቴንም አጎቴንም ማስታውስበት ክፍል ስለሆነ እዚህ ክፍል ልቀመጥ ትንሽ እያለችው ነበረ። ከዛ ቁጭ ብላ ምንኛ የታደለ ሰው ነው አንተ ቢያንስ እኮ እናት አለህ፣ እኔ ግን ምን እናቴን ያጣሁ ነኝ እያለች ስትለው አንቺስ እናትህን ትያለሽ፣ እኔ እኮ እህት ወንድም ጎረቤት ምንም የማላቅ ነኝ እያለ ደግሞ ሳሚ የራሱንም ችግር እያዋራት ነበር። እና ባክና ቁጭ በል ትንሽ በቃ ትንሽ መቀመጥ እፈልጋለሁ እዚህ ክፍል ውስጥ። ከዚህ በኋላ እኮ ቤቱ በባንክ ስለተያዘ የኛ ላይሆን ይችላል፣ ግን እኔ በእኔ ስም የማዞርበት ወረቀት ስለሆነ ይህን ወረቀት ደብቄ ይዤ መውጣት አለብኝ እያለ ነበር የወዳን እንግዲህ ወረቀቱን ማገኘቷ ደግሞ ምናልባት ይሄን በባንክ የተያዘ ገንዘብ የእሷ መሆኑ ሲታወቅ ንብረቱ እንግዲህ ወደ እሷ ሊዞርላት ይችላል። ግን ነገሮችን እንግዲህ በጣም ያሳዝናሉ የሚገጥሙት ነገር ሁሉም አንድ ጊዜ እያለ ሁሉም ከራስሽ ጋር ማጎት ማለት ትልቅ ጥበብ ነው እያለ እየመከራት ነበር የወዳንን ማለት ነው። እኔ ብዙ ችግርን አይቻለሁ የወዳን እኔ ከተወለድኩ ጀምሬ ጎረቤት፣ ዘመድ፣ ወንድም፣ እህት አላቅም እኮ አንድ ማቃት እናቴ ቢያንስ እናትህን እንኳ ታውቃለህ፣ ተስፋ አለህ። እኔ እኮ እናትህ ትመለስልሃለህ። እኔ እኮ እናትም የለኝም፣ የማላገኘውን ሰው መጠበቅ ነው የኔ ከባድ። ምንም ለሌለው ሰው ደግሞ አንዳንዴ ማጣት አንዱን ማጣት ቀላል ነው። በቃ ሳሚ በጣም ነው የማመሰግን፣ እስከ ዛሬ ላደረክልኝ ውለታ በጣም አመሰግነ። ምን አድርጌልሻለሁኝ? ብዙ ነገር አድርገልኛል። ብዙ ነገር ስታመምም አስታመመኸኛ፣ ካጠገቤ ነበርከኝ። አሁንም ቢሆን ከዚህ ባለሁበት ሁኔታ ከጎኔ ያልጠፋህ ወንድሜ ነህ። እኔ ለምስጋና የሚያበቃ ነገር ምንም የሰራሁልሽ ነገር ያለው እንግዲያስ በይቅርታ ይጠየቅ። ይቅርታ ውስጥ ለምን አስፈለገ ስትል ላደረክልኝ ነገር በሙሉ ከዚህ በላይ ይቅርታ መጠየቅ የምንቆይ ከሆነ እኛም ብዙ ነገር እና ከነዚህ ሰዎች ከመጡ ደግሞ እዚህ ጋር ቤት ሊያሳልፉን ይችላሉና እንውጣ ቶሎ ይሄን ወረቀት እንዳይቀሙን ብሎ ይዞት ይወጣል ማለት ነው። ከዛ ከወጣ በኋላ እነሱ እየሄዱ ደግሞ ሂሩት እንደገና ማልቀስ ጀመረ። ግርማ ምን ብሎ ይሆን እንዴት ሆኖ ይሆን እያለች እንግዲህ ከዛ ወደ ቤት ትሄዳለች። ቤት ስትሄድ ሊዲያን ታያጣታለች። ሊዲያ የት ሄደች ስትል ወጥታለች። እንዴት እኔን ሳትነግረኝ ትወጣለች እያለች በጣም ትናደዳለች። የወዳን ማለት ነው። እነሱ ደግሞ ማህሌት ለምን ትናደጃለች? መናደድ እኮ የለብሽም ሲሏት አላ ከዚህ በኋላ እኮ እሷና እኔ ማንም የለም አስፈቅዳ መውጣት አለባት፣ እኔን መናገር አለባት። ኧረ ባትነግርሽ እስከዚህ በኋላ እንዴት አትነግረኝም? ግዴታ መንገር አለባት እያለች ነበር። እና የወዳን ደግሞ ፎቶግራፍ አግኝታለች። አባቷ ቤት ገብታ እነቱ ግርማ ቤት ስትገባ ፎቶግራፍ አግኝታ ፎቶግራፍም ይዛ ወጥታለች። እንግዲህ ፎቶግራፍ የምትፈልገው መረጃ ሊሆን ይችላል ብዬ ነው የማስበው። ከዛ ደግሞ የወዳን ማህሌት ደግሞ ወደ ዳጊ ደውላ የት ነህ ስትለው አዎ ካምፓስ ገብቻለሁ ፈተና አለኝና እዘገይብሻለሁ እያነበብኩ ስላላደለ ትምህርት ቤት ነኝ እያጠናሁ ነው ግን ቀኑን ሙሉ ቤት ሳትመጣ ስትቀር እኮ ጨንቆኝ ነው ትላለች ማህሌት ለዳጊ ማለት ነው። አሁን የቤት ና ቶሎ እስኪ አትመጣም ወይ ስትለው ዳጊ ደግሞ አልመጣም ማንበብ አለብኝ አልመጣም ይላታል ማለት ነው። እሺ ለማንኛውም ከዚህ ከሆነ ከምትጨነቅ እዛ በሆነ ብታጠና ይሻላል ትለዋለች። አዎ እንደሱ ነው እህቴ ልክ ነሽ ይላታል። እሱ ግን ትምህርት ቤት ሳይሆን የሄደው እነ ሂሩት ጋር ነው የሄደው። የእነ ሂሩት ጋር ያለውን ግንኙነት ቤተሰቦች አልሰሙትም ሚስጥሩ ማለት ነው። እሱ ከዛ ላጋ እንደዛ የሚለው ከዛ በኋላ ሊዲያን እና እንግዲህ የወዳን ደግሞ በጣም ይጣሉና አያገባችሁም እናንተ ዝም ማለት አለባችሁ። የት መጣች ሊዲያ የት ነበር ሲላት ምን አገባሽ እንዴ ምን አገባሽ ትኛለሽ አንቺ ስለ እኔ የሚያገባሽ ነገር የለም ስትላት እንዴት እንዴት ትኛለሽ ከዚህ በኋላ እኮ እኔ ነኝ አንቺ ትልቅ ሹኛ ኃላፊነት የምወስደው ምንም አይመለከትሽም እያለች በጣም ሲጣሉ ማህሌትም ተይ በቃ ዝም በይ ተያት አይመለከታችሁም እናንተ የሚያገባችሁ ነገር የለም እኔ ሁሉን ነገር ማሳወቅ አለባት ከዚህ በኋላ ስትወጣ ሊዲያ ከመቼ ወዲህ ነው ለአንቺ የምታሳውቅሽ እና የምትነግርሽ? ከዚህ በኋላ የኔ ኃላፊነት ናት፣ እያንዳንዱን ነገር መናገር አለባት ስትል ይህን ነገር ሊዲያ የምታምንበት አይደለም፣ ብታምንበትም ባታምንበትም እያንዳንዱን ነገር ታሳውቀኝ ብላ በጣም ትናደዳለች። ሊዲያ ደግሞ ስለ እኔም አላማክርሽም አይመለከትሽምም በስነ ስርዓት መልሽ ስትላት ወይ ዘር በይልኝ እኔ ልለፍበት ነው ያለችው። ቁሚና እናግሪ ስትላት ዘር በይልኝ ላልፍ ነው እኔን ገፍተሽ ማለፍ አትችይም ስትባል ቆምስ ምን ታደርግኛለሽ? ከዛ በጥፊ ትላታለች። እነሱ ብድግ ስትመታት በጥፊ ቀጥ ስትል ግቢ እዛ ጋ አሁን ክፍል ብላ ጎትታት ይዛ ሄደ። እነሱም ቆመው ሊገለግሏት ሲሉ የሚመለከታችሁ ነገር የለም ብላ ዳጊንና እሷን ማንሽ ማህሌትን አለቻቸው ማለት ነው። በዚህ ይዛት ወደ ክፍል ገብታለች። ምን ልትነግራት እንደሆነ ባይታወቅም ክፍል ውስጥ ወስዳ ዘግታት መታ ከነሱ ጋር ተቀምጣለች። አትዩኝ ለምንድን ነው የምታዩ ብላ ትናደድባቸዋለች። ምን ሆነች ነው የወዳን ጤነኛ ነሽ በደህናሽ ነው ይላሉ እነሱ ማለት ነው። እና በዚህ እያሉ እንግዲህ እሷ ደግሞ የወዳን የዛ ጊዜ ሳሚን የመጨረሻ ጊዜ ውሻው መጣብኝ ብላ አቅፋ የያዘችው ነገር በቃ እንደ ወደ ፍቅር እየቀየረችው ነው መሰል መጣባት እና ቁጭ ብላ እያስተነተነች ነበረ ማለት ነው። እንግዲህ እንትናም ሂሩትም በጣም አይኗን ጎልጉላ እያለቀሰች እንደገና እየቆጫት የአቶ ግርማ መሞትንም በስነ ስርዓት ከሞተ በሶስተኛ ቀን በመስማቷ በመናደድ እዚህ ላይ ተጠናቋል። ቀጣዩን ደግሞ እንግዲህ ቀጣዩን ደግሞ ይዘንላችሁ እንቀርባለን። ይሄ ቤት የወዳን ይሆናል ወይ በወረቀቱ ይመለስላታል ወይንስ አይመለስለትም? ከሊዲያስ ጋር በምን አይነት መንገድ ትዘልቃለች ማለት ነው የሚለውን አብረን እንከታተላለን። እስካሁን ስትከታተሉ ስለነበረ ከልብ አመሰግናችኋለሁኝ። ሰላም እደሩልኝ፣ ሰላም ዋሉልኝ።